ብሩኬ ለሞገስ ደውሎለት ሞገስን እዛ ሁሌ የምንገናኝበት ካፌ እንገናኝ ይለዋል። የት? አዎ እዛ ካፌ፣ ሁልጊዜ የምንገናኝበት ካፌ እየመጣው ነው፣ እዛ እንገናኝ እና እዛ ጠብቃለሁ ይለዋል። በአጋጣሚ ሆኖ ሞገስ ጋር ደግሞ መሀሌት ነበረችና እንዴ የቱ ጋር ነው ያለሁ አሁን ይደርሰሃል ሲለው እዛው ደርሻለሁ ሲለው አንቺ እዛው ውስጥ ተደበቂ ይላትና ማህሌትን ወደ ካሸሪ ቦታ ይደብቃትና ሞገስ እዛው ቁሞ ይጠብቀዋል። እናም እንደሄደ እንደደረሰ ሰላም ካለው በኋላ ሞገስ ምን ላይ ያደረስክልኝ ጉዳዩን እንዴት ነው? እኔ ልጄ ከቀን ቀን ህመሟ እየጨመረ እየበረታ ነው ያለውና ምን ላይ ደረሰ ሲለው ሞገስም ትንሽ ጊዜ አንድ ሳምንት ብቻ ጊዜ ስጠኝ ይለዋል። ይኸውልህ ሞገስ እኔ ሁልጊዜ አንድ ሳምንት አንድ ሳምንት እያልክ ጊዜውን እያራዘምክብኝ ነው። ልጄ ደግሞ እየታመመችብኝ ነው፣ ከቀን ቀን ህመሟ እየጨመረ ነው እና እባክህን ሞገስ እኔ ይኸውልህ ሲለው እንዴ እየተቆጣኸኝ እኮ ነው። አንተም ቤትህ መኪናው ያንተ፣ እኔም ገንዘቡ የኔ ነው። ስለዚህ ገንዘቤን ምሰጥህ እኮ ገንዘብን ሰተኝ ነው እንጂ በነፃ አይደለም። እንዴት እንዴት ትናገራለህ? ሲለው ሞገስ አውቃለሁ፣ እሱንማ ሞገስ ግን ደግሞ ለሌላ መሸጥ አቅቶኝ ሳይሆን አንተ ጓደኛዬ፣ አብሮ አደጌ፣ ችግሬ ስለገባህ ነው በዚህ ዋጋ ልትገዛኝ እየተነጋገርከው ይለዋል። እሱም አዋቃለሁኝ ግን ደግሞ ሞገስ ለችግር ያልደረስክልኝም ነገ ሳምንት ከሳምንት በኋላ እያልከኝ እኮ ጊዜው ሄደብኝ። ስለዚህ እባክህን ሲለው አሁን አንድ ሳምንት ብቻ ነው የምጠብቀኝ ብሩኬ ሲለው ሞገስም ግራ ይገባውና ግን እኮ እየተበሳጨህብኝ እየተናደርክብኝ ነው ሲለው፣ በፍጹም ሞገስን እየተናደርኩብህ አይደለም እየነገርኩህ ነው ያለሁት። ግን በሚቀጥለው ስንገናኝ ይኸውልህ በዚህ ሳምንት ምናምን እንድትለኝ ሳይሆን ቁርጥ ያለውን ነገር እንድትነግረኝ ነው የምፈልገው ቀጣይ ሳምንት በቀጣዩ ስንገናኝ ይለዋል። እናም አመሰግናለሁ ሞገስ ብሎ ጥሎ ሲሄድ እንዴ ቆይ እንጂ ቆይ እናውራ ገና እኮ አልጨረሱም፣ ቆይ ተረዳኝ መጀመሪያ ሲለው ብሩኬም አመሰግናለሁ ብሎ ጥሎት ይሄዳል። ከዛ ሞገስም እንዴ ምናምን እያለ እየሳቀ ማህሌትን አንቺ አንቺ ነይ ውጪ ነይ ውጪ፣ እሺ አሁን ደግሞ ምን ቀረሽ? ምንድን ነው የቀረሽ? ጨረስሽ አይደለ ሲላት አዎ ጨርሻለሁ። ወይኔ ተዋርደን ነበረ ስትል አዎ ተዋርደን ነበር፣ አንቺ አስከትለሽ ነው አይደል የመጣሽው ሲላት እንዴ አንተ ነህ እንጂ እዚህ እያለህ እንዴት ትቀጥረዋለህ? ትለዋለች። እሺ አሁን ለማንኛውም ሂጂልኝ አሁን በቃ ሲላት እሺ ትልና ትሄዳለች ወደ ቤት። እቤት ከሄደች በኋላ ከኤፍራታ ጋር ነበረችና ይፍራታ ጋር ቁጭ ብለው እኔ ምልሽ አየሹ ትልና ወረቀት የክስ ወረቀቱን ትሰጣታለች። እናም አየሽ ተሳካልን አሁን ስላት እኔ እኮ ብዬሻለሁ እህቴ አንቺ ነሽ እንጂ አልሰማኝ ያልሽው ይሳካልሻል። ስለዚህ የመሸጡ ነገር ይዘገያል ማለት ነው ስትላት፣ አዎ ስለዚህ ልጅቷም ትሞታለች በቅርቡ እያለች ማህሌት የምሳሌን ሞት ትትጠባበቅ እናም አሁን ታዲያ ምን አሰብሽ ታዲያ አሁን ስትላት ብቻ ብቻዬን መኖር አልችልም ትላታለች። ማለት እንግዲህ ታዲያ ይቺ ቤትም ጠባብ ነች፣ ለሁለታችን አትበቃንም፣ ለጊዜው ነው እንጂ እኮ ለሁለታችን አትሆንም ትላታለች የፍራታ። እናም ውጪ እያልሽ ነው ስትላት እንዲህ ሞገስን አስገድጆ ቢሆንን አብረን እንኑር እለዋለሁ ስትላት ይፍራታ ደግሞ እንዴ ሞኝ ነሽ እንዴ እንደዚህ ታስቢያለሽ እንዴ? ሞገስ ቢፈታሽ ይሄ የሚቀበልሽ ይመስልሻል እንዴ? ማህሌት ከብሩክ ጋር ያለሽን ጉዳይ አልጨረሽም። የኔና የሱ ጉዳይ በቀላሉ አያልቅም። ስለዚህ ሞገስ ጋር ሄደሽ ገባሽ ማለት ጉዳዩ ያልቃል ማለት ነው ስትላት እና ታዲያ ምን ይሻለኛል? ሞገስን መርሳት ነው ያለብሽ። አንቺ የራስሽን እንጀራ ነው የምታበሲው አይደለ? ስትል ማህሌት ይኸውልሽ መመለስ ያለብሽ ወደ ብሩክ ነው። ብሩክማ ለዛሽ ክርፍፍ ሰራተኛ ሰጥቼው መጣው እኮ አታቂም እንዴ? እኮ እሱን እኮ ነው ያልኩሽ። ብሩክን አሳምነሽ የሆነ ነገር አሳምነሽው ይቀበልሻል። ስለዚህ ስትላት ይኸውልሽ ግን ደግሞ አሳማኝ ምክንያት ብፈጥር እንኳን ሲያውቀው ደግሞ አውጥቶ ይጥለኛል ትላታለች። እሺ አሁን በቃ አሁን ዛሬ ሞገስን ማግኘት አለብኝ። ለምን እንዴ ለምን? ቆይ ግን አንቺ የእሱ ስም ሲነሳ ምንድን እንደዚህ እንደሚያደርግሽ? እንዴ እኔ እኮ ያን ሁሉ ነገር አድርጎብሽ እንዴት ታገኘዋለሽ ብዬ እኮ ነው። ዛሬ ሞገስን እሰራለታለሁ ታያለሽ። ታይ የህይወትሽ መጥፊያ እንዳይሆን አታውቂኝም ስልሽ እኮ አታምኘኝም ትላታለች ማህሌት። እሷም እሺ እንደፈለግሽ ትላታለች። እናም በዛን መሀል ምሳሌ አሟት ስለነበር ነቅታ ይዟት ቁጭ ብሏል። እናም እሺ እንዴት ነሽ አሁን ተሽሎሻል ቅድስቴ ስትል ምሳሌ ቅድስትን ትጠይቃታለች። አዎ አሁን እኔ ተሽሎኛል ምሳሌዬ፣ እኔ አሁን ደህና ነኝ ትላታለች። እሺ እኔም ተሽሎኛል አሁን ደህና ነኝ እሺ ቅድስትዬ ስትላት፣ እሺ እማዬ በቃ እኔም ደስ ይለኛል እንደዚህ ሲሆን ደስ የሚለኝ ትላታለች። እኔ ግን እኮ ለዛሬ ላሁን ይሻለኝ እንጂ እኮ ያመኛል ደግሞ መልሶ፣ ስለዚህ እኔ እኮ አልድንም ስትል ምሳሌ ስታወራ አባቷ ይደነግጥና ምሳሌ እንደዚህ እንዳትይ ሁለተኛ አንቺ ትድኛለሽ፣ እኔ አባትሽ እያለሁ ምንም አትሆኝም እሺ ትድኛለሽ ሲላት፣ እሺ አባዬ በቃ አሁን ሂጂና እርፍ በይ መኝታ ቤትሽ ሲላት፣ እሺ አባዬ ትልና ብድግ ብላ ስማው ቅድስትንም ስማ ወደ መኝታ ቤት ትሄዳለች። እና ጋሼ ማህሌት የት ነው ያለችው ስትል ለብሩኬ ትጠይቀዋለች። አሁን እህቷ ጋ ነው ያለችው ሲላት፣ ጋሼ እኔ ግን ማህሌት አርፋ የምትቀመጥ አይመስለኝም ስትለው፣ አውቃለሁ ልክ ነሽ፣ ግን አንቺ ምሳሌን ጠብቂልኝ ሲላት፣ ግን ጋሼ አንድ ነገር ልጠይቅህ ስትለው፣ እሺ ከሌላ ወንድ ጋር ብታያት ምን ትላታለህ ማህሌትን ስትለው፣ እሱ ደግሞ ታረጋለች ብዬ አላስብም፣ ግን እኔን በጣም ትወደኛለች፣ ግን ደግሞ ብታደርግ ምንም አይመስለኝም። ምክንያቱም እኔ እዚህ ቤት ሳትወጣ ነው እኔን የተውኳትኝ የፈታኋትኝ ቅድስት። አሁን እሺ ብትመጣ አትቀበላትም አታስገባትም ስትለው በፍጹም እኔ በቃ ተዋለው። እርግጥ እኔም የጎዳኝ የዋህነቴ ነው፣ ግን ደግሞ ብዙ ዋጋ አስከፍሎኛል የዋህነቴ። አሁን ግን አላስገባትም አላስመልሳትም ይላታል። እንጃ እኔ ግን አይመስለኝም ማለት እኮ አርፋ እንደምትቀመጥ አይመስለኝም። ምክንያቱም እኔ በብዙ ምክንያት ነው ከዚህ ቤት እንድትወጣ ያደረግኳትኝ። ስለዚህ ብዙ ምክንያቶች አሉኝ። ይህን ጥያቄ ስለተቀበልከኝ ስለጠየኩህ ደስ ብሎኛል፣ አመሰግናለሁ ጋሼ ስትለው እንዲህ ምን አስባ ነው ምሳሌ ያለችው ነገር እውነት ነው እንዴ እያለ እሱም እሺ ምንም ችግር የለውም እይልና እሱም ምስጋናዋን ይቀበላል። ከዛ ሞገስ ማህሌት ጋር ተቀጣጥረው ስለነበረ የተለመደው ካፌያቸው ቁጭ ብለው እሱ ቢራውን አዞ እየጠጣ ያለ ማህሌት ትመጣለች። ከዛም እሺ እንዴት ነህ? ምን ትጠጫለሽ? ምን ይምጣልሽ? ሲላት ቆይ እሺ ትለውና ግን ቆይ አንተ ለምንድን ነው ስልክ የማታነሳው ሲደወልልህ ስትለው እሱ ደግሞ ቆይ አንቺ ምንድን ነው ብሩክን የፈታሽው እኔ ለማሳደር ነው እንዴ ሲላት፣ እኔ ብሩኬን አልፈታሁትኝም ገና ነን አልተፋታንም ትለዋለች። እሺ አሁን ለማንኛውም የሚጠጣ ዘዢ ይላትና ሀበሻ አምጪልኝ ትላታለች። መጠጥ ከመጣ በኋላም እየጠጣች እያለ በመሀል ሞገስ ለሽንት ብሎ ሲሄድ የሞገስ መጠጥ ውስጥ መድኃኒት ታደርግበታለች የሚያስተኛ ቪዲዮዋን ለመደለት እንዲመቻት ነበረ። እናም እሱ ግን ቪዲዮውን ወደ ሌላ ስልክ transfer አድርጎት ነበር። እሱም